بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه من استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን ሰንብታችኋል? አላህ ስብሓነሁ ወተዓላ በያላችሁበት ኸይራችሁን ያብዛው። አላህ ስብሓነሁ ወተዓላ ለኸይር ሁሉ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይቅጠመን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ኢንሻአላህ እንግዲህ ዛሬ አላህ ስብሓነሁ ወተዓላ ለ11ኛው የረመዳን ቀን አብቅቶን ጾመን ውለናል። አላህ ስብሓነሁ ወተዓላ ከተቀበላቸው ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቀንና ረመዳንን አላህ ስብሓነሁ ወተዓላ ይሄው ዛሬን አድርሶናል። ያ ረቢ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም በኢዝኒላህ ጾማችን ዛሬ ደርሷል። አላህ ስብሓነሁ ወተዓላ ይቀበለን በኢዝኒላህ። ኢንሻአላህ ይሄን ጾም ደግሞ በትክክለኛው መንገድ ጾመውት ከተቀበላቸው የሚከትበን፣ የወደፊቱን ደግሞ የቀሩትንም ቀናት ከሚጾሙት ምርጥ في نور هنا. طيب ኢንሻአላህ አላህ ስብሓነሁ ወተዓላ እንግዲህ ለዛሬ አድርሶናል። ያ ረብ ተቀበለን፣ ያ አላህ፣ ያ ረብ ከተቀበልካቸው ባሮች አድርገን። አዎ እንግዲህ ውድ ወንድሞቼና እህቶቼ ሰው ልጅ መጾሙ ብቻ ሳይሆን አላህ ስብሓነሁ ወተዓላ ይቀበለው ዘንድ አላህ ስብሓነሁ ወተዓላ መማጸኑ ግድ ይላል ማለት ነው። ምክንያቱም የሰው ልጆች ነን፣ ተሳስተን ያጠፋናቸው ነገሮች ሊኖሩ ይችላሉ። የሰው ልጆች ነን፣ ያጎደልነው ነገር ሊኖር ይችላል። እንዲሁም ደግሞ የተሳሳትነው ነገር ሊኖር ይችላል። ይሄንን ሁሉ አርመን አላህ ስብሓነሁ ወተዓላ ከተቀበላቸው ያደርገን። ያ ረቢ ያ ሐዩ ያ ቀዩም አንተ ከሪም ነህ፣ አንተ በራህመትህ አንተ በፈድልህ ያ ረቢ ተቀበለን፣ ያ ረቢ ተቀበለን፣ ያ ረቢ ተቀበለን። አሁን አላህን እንለምነው ወንድሞቼና እህቶቼ፣ አላህን እንለምነው። አላህ ስብሓነሁ ወተዓላ ከተቀበላቸው ያድርገን ያ አላህ። እናም እንበርታ፣ በዱዓችን ላይ እንበርታ። ያ ረቢ ተቀበለን እንበል። ምክንያቱም ካልተቀበለን ልፋት ብቻ ሆንን ማለት ነው። ያ ረብ ተቀበለን ያ አላህ። ያ ረቢ አንተ ረሕመተ ሰፊ ነው። ያ ረቢ ያ አላህ፣ ያ ረቢ አንተ ረሕመተ ሰፊ ነው። ያ አላህ፣ ያ ረቢ ተቀበለን። Obboleewwan kiyyaa, obboleettiilee islaamaa, baga rabbiin keenya subhaanahu wa ta'aalaa guyyaa kanaan nu gahe. Rabbiin keenya subhaanahu wa ta'aalaa warra agartee irraa qeebale irraa rabbi nu haa taasisu, warra irraa jaalate irraa rabbi nu haa taasisu. Rabbiin nu kadhadha. Rabbiin keenya subhaanahu wa ta'aalaa nurraa haa jaalatu jedha. Rabbiin keenya subhaanahu wa ta'aalaa rahmanni isaa bal'aadha. Isaan irraa jaalate irraa rabbi nu haa taasisu. Yaa hayyu yaa qayyuum yaa dhul jalaali wal ikraam. ያ አላህ። እሺ እንግዲህ የዛሬ ፕሮግራማችን ተጀምሯል። Sagantaan keenya kaardhaa jalqabamee jira. Insha Allah yoo rabbiin keenya subhaanahu wa ta'aalaa nu fedhe waan inni nu laaffisee keessaa as keessatti waan baay'ee agartee haga rabbi nu laaffisee waliin laaluuf yaalii goona jechuudha insha Allah. Kanaafuu insha Allah mee gaafii tokko tokko laallee itti deebina jechuudha.
አሰላሙ አለይኩም። አንድ ጥያቄ ነበረኝ ከይቅርታ ጋር ስለ ዘካተል ፈጥር። ዘካተል ፈጥር እህል እንጂ ገንዘብ አይሰጥም። ስለዚህ ግን ያ ሰው ያ እህል የሚሰጠው ሰው በራሱ ምርጫ በራሱ ፍላጎት እህሉን የምትገዙበትን ገንዘቡን ስጡኝ፣ እህል አለኝ፣ በቂ ቀለብ አለኝ ይላል ማለት ነው።
ብሎ መልእክት አስተላለፈ። አሁን ለምሳሌ እኔ እዚህ አይደለም ኢትዮጵያ ነው። ብር ስልክ ለቤተሰቦቼ ብር ልካለሁ። ብር ስልክ ያው አባቴ እህሉን ገዝቶ ነበር የሚሰጥልኝ።
እሺ እንግዲህ የዚች እህታችን ጥያቄ የሚለው ምንድነው? አንድ ሰው ዘካት አልፍጥር ማውጣት ያለበት ነቢይ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት ፈረض ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካት አልፍጥር ሳዓን ሚን ጣዓም፣ ከነቢይ ሰለላሁ ዐለይሂ ወሰለም ግዴታ ያደረጉት ዘካት አልፍጥርን ከምንድነው? ከምግብ ነው። ሳዕ፣ አንድ ሳዕ ማለትም ወደ 3 ኪሎ ገደማ የሚሆን ፈርድ አድርገዋል ይላል። እንግዲህ ይሄ ነገር ይሄ ሰው ትላለች እህታችን፣ ሰውየው ዘካተል ፍጥሩን ተቀባዩ በራሱ ፍላጎት አይ እኔ ገንዘብ የሚበላውን አትስጡኝ አለኝ፣ የሚበላ የሚበቃኝ አለኝ፣ የምትሰጡኝ ደግሞ እንትን ገንዘቡን ይሁንልኝ ቢል ገንዘቡን ልንሰጠው እንችላለን ወይስ አንችልም ነው? ገንዘቡን ልንሰጠው አንችልም። ገንዘቡን አንሰጠውም። ገንዘቡን አንሰጠውም። የምንሰጠው ዘካተል ፍጥር የሚሰጠው ነቢይ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት ከምግብ ነውና የምንሰጠው ምግብ ብቻና ብቻ ይሆናል ማለት ነው። ስለዚህ ገንዘብ ያወጣ ሰው ከዚህ በፊት ያ ዘካተል ፍጥሩ ትክክል አይደለም ማለት ነው። የሚሰጠው ከምግብ ነው ማለት ነው። አላህ Subhanahu Wa Ta'ala ከተቀበላቸው ባሮቹ ያድርገን።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ኡስታዜ እንዴት ነህ? ሰላም ነህ ወይ? እኔ ደህና ነኝ አልሐምዱሊላህ። ኡስታዜ ጥያቄ ለመጠየቅ ነበረ። አንደኛ በጾም ዙሪያ ማለት ነው። አሁን ጾም ስንጾም ንያ የምንለው ማለት ነው። አንድ ሰው በውስጡ ጾም አለው፣ ነገ ጾም ነው ጾም አለው ብሎ እና ደግሞ ሱብሂ እነሳለሁ ብሎ በውስጡ የምንነይተው ነገር ነው ወይስ በአፋቸው የምንለው ነገር አለ? በአፋችን የምንለው ነገር አለ ወይ? ሁለተኛ ደግሞ እንትን ሲሰግድ ማለት ነው፣ ተራዊህና ዊትር ሲሰገድ፣ አሁን እኔ ተራዊህ ሲሰግድ ነወይቱ ሰሊ ሰላት ሱነተል ተራዊህ ረካቴን ብዬ ነው የምሰግደው። ረካቴን መጀመሪያ ሰግዳለሁ። ረካቴን ከሰገድኩኝ በኋላ አሰላመትና መልሼም ረካቴን እንደዛ እያልኩኝ 8 ረካ እወርዳለሁ፣ እሰግዳለሁ ማለት ነው። እና ባለፈም በአውዲዮ የሰማሁት አንተም እንደዛ ስትል ሰምቻለሁኝ። መጀመሪያ ሁለት ሁለት ሰግዱና ከዛ በኋላ ያው 8 ረካ እንደምንሰግድ አንተም ነግረህናል። ጀዛከላህ ኸይር፣ አላህ በአኺራም በአዱንያ ጀዛህን ይወፍቅህ። ሁለተኛ ደግሞ እንደዚህ በዚህ አይነት መልክ ነው የምሰግደው ማለት ነው። ዊትር ሲሰገድ ደግሞ ሶስት።
እሺ እንግዲህ እንደሰማችሁት የእህታችን ጥያቄ የምትለው
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ኡስታዜ እንዴት ነህ?
ስማት።
ሰላም ነህ ወይ? እኔ ደህና ነኝ አልሐምዱሊላህ። ኡስታዜ ጥያቄ ለመጠየቅ ነበረ። አንደኛ በጾም ዙሪያ ማለት ነው። አሁን ጾም
እሺ እንግዲህ የመጀመሪያው ጥያቄዋ የንያ ጥያቄ ነው። አንድ ሰው ጾምን በሚጾምበት ጊዜ ጠዋት ሲነሳ ወይ ደግሞ ሳይነሳ በፊት ለመጾም ንያውም በአፉ ማለት አለበት ወይ ነው። ንያ በአፍ አይባልም። ንያ ቦታው ልብ ውስጥ ነው። ሰላትም ይሁን ማንኛውም ዒባዳ ይሁን ጾምም ይሁን የንያ ቦታው ልብ ነው ማለት ነው። አላህ Subhanahu Wa Ta'ala ይቀበለን። እንዲሁም ደግሞ አንድ ሌላ እህታችን ከጠየቀችው ጥያቄ መካከል እሺ እንግዲህ በተለይ ሴቶችን በሚመለከት ጉዳይ ነው። አላህ Subhanahu Wa Ta'ala ይወፍቀንና ሴቶች በረመዳን ውስጥ ረመዳኑን ሙሉውን ለመጾም በማለት ከመፈለግ ካላቸው ከፍተኛ ምኞትና ፍላጎት የተነሳ የወር አበባ እንዳይመጣ የሚከለክል መድኃኒት ይወስዳሉ። ይሄ እንዴት ይታያል ነው የምትለው። እንግዲህ ሴቶች አላህ Subhanahu Wa Ta'ala በተፈጥሮ ያመጣባቸው የወር አበባ ደም አለ። ይሄን ነገር ወዶ መቀበሉና ለአላህ Subhanahu Wa Ta'ala ቀደር እጅ መስጠቱ በላጭ ነው። ነገር ግን አንዲት ሴት ምናልባት ከረመዳን በኋላ የመጾም አቅሟ ደካማ የሚሆንበት ምናልባት ሁኔታ ሊኖር ስለሚችል ወይ ደግሞ ከቀዳው እሳነፋለሁ ብላ ፈርታ ሊሆን ይችላል። ወይ ደግሞ ፈርዱን የዚህ ወር ፈድል ለማግኘት ብላ የወር አበባ እንዳይመጣ የሚከለክል መድኃኒት ብትጠቀም ምን አይነት ሁኔታ ይታያል በሚለው ዙሪያ ይሄ እንግዲህ በመጀመሪያ ደረጃ ምክር የሚደረገው ከሐኪሞች ወይ ደግሞ ከዶክተር ጋር ነው። ዶክተሩ ወይ ደግሞ ዶክተሯ ይሄንን መድኃኒት መውሰዱ ለዚች ሴት ምንም ጉዳት እንደሌለው የሚያረጋግጥ ከሆነ ብኢዝኒላህ ማለት ነው። ጠብዓን ይሄ ጉዳት ለሷ የለውም ብሎ በምርመራና ተብሎ እና ከነገረቻት ዶክተሯ ኢንሻአላህ መውሰዱ ችግር የለውም። ነገር ግን ይሄ መድኃኒት ጉዳት ሊያመጣባት ይችላል ብላ ዶክተሯ የምትገምትና ወይ ደግሞ የምትወስን ከሆነ መውሰዱ አይፈቀድም ማለት ነው። ችግር ከሌለው ግን ከወሰደች ምንም ችግር የለውም። በጾሟ ላይ ምንም ችግር የሚያመጣው ችግር የለም ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። ሌላው ደግሞ ዘካ እሺ እንግዲህ አንድ ሰው ሌላው ጥያቄ አንድ ሰው ጾም ስሁር ለመብላት ይነሳና በተነሳበት ሰዓት dhiifama gaafiin isa dura obboleettiin teenya kan gaafatte maa inni agartee dubartiin takka yoo qorsa wanna laguu ji'aa yookaan ammoo dhiiga ji'aa akka dhaabu kan taasisu yoo fudhatte akkamitti ilaallama jechuudha. Kana agartee murtiin isa jalqabaa eessaan laallama? Shari'aan agartee Rabbiin keenya subhaanahu wa ta'ala waan kana dubartii irratti waan inni argamsiise kana jaalatanii qeebalanii akka Rabbiin keenya subhaanahu wa ta'ala namarra qaddareetti duuka deemuun irra gaarii. Garuu yoo dubartiin takka agartee Ramadaana boodaan agartee mumkin shilla jettii qadaasan baasuu irraa yookaan ammoo rakkoo wahii sodaattu jira yookaan ammoo karaa deemuun hin mala yookaan ammoo rakkoo adda addaan agartee ceemaa fi wanni akkana natti seena jettee ka sodaattu taate yookaan ammoo aslanuu fadlii ji'a kanaa argadha jechuu irraa kan ka'e yoo agartee waan akkanaa fudhatte dubbiin inni duraa ka laallamu doktorri agartee isii agartee yaaltee jette yoo agartee qorsi kuni isii irratti darara hin fidu jechuu kan jettu taate yoo qorsa kana fudhattee akka dhiini ji'aa hin dhufne goote insha Allah homaa rakkoo hin qabu jechuudha. Garuu yoo kan rakkoo agartee isii irratti kan fidu ta'e fudhachuun hin hayyamamu jechuudha. Baarakallahu fiikum. Ammas ሁለተኛው ጥያቄ አንድ ሰው ስሁር ለመብላት ተነሳ። በተነሳበት ጊዜ ገና ሰዓቱ ገና መስሎት በላ፣ ገና በስሎት በላ። ያው ተኝቶ ነይቶ ነው ያደረው፣ ግን ስሁር ለመብላት ተነሳ። በተነሳበት ጊዜ ገና መስሎት እየበላ እያለ የአዛን ድምፅ ሰማ። አዛኑ ግማሽ የደረሰ ሊሆን ይችላል። በዚህን ጊዜ ቀጥ አድርጎ እየበላ ያለውን ያቆማል፣ ጾሙንም ይቀጥልበታል። ምንም ችግር የለውም ማለት ነው። ምክንያቱም ሆን ብሎ ያደረገው ሳይሆን ገና ጊዜው ገና መስሎት ስለበላ ምንም ችግር የለውም ማለት ነው። ባረከላሁ ፊኩም።
ሰላም አለይኩም ወረህመቱላሂ ወበረካቱህ። ከዛ በኋላ ደሞዙ አመት
እሺ እንግዲህ ሌላው በዘካተል ፍጥር ዙሪያ ነው። ይቅርታ ዘካተል ማል። ዘካተል ማል ብዙ እህቶቻችን ትንሽ በተለይ ደሞዝተኛ የሆን ባለፈው በተናገርከው ሁኔታ ትንሽ ግር ያለን አለ ብለዋል። ይሄም እንዴት ነው? ደሞዝተኛ የሆነ ሰው ዘካተል ማሉን የሚያስበው መጀመሪያ ደሞዝ ከወሰደበት ጊዜ ጀምሮ ነው፣ ወይ ደግሞ በእጁ ካለው ገንዘብ። ለምሳሌ በፊት ምንም የለውም፣ ምንም ሳንቲም የለውም። ከዛ በኋላ ስራ ገባ ወይ ደግሞ ስራ ገባች፣ ደሞዝ መውሰድ ጀመረች። አሁን ልክ ይሄን የመጀመሪያውን ደሞዝ ከወሰደችበት ሰዓት ጀምሮ አመት እስኪሞላው ድረስ ታስባለች። ልክ አመት ሞልቶ የመጀመሪያው ደሞዝ ከተወሰደበት ወይ ደግሞ የመጀመሪያው ገንዘብ ከተገኘበት ሰዓት አመት ሲሞላው እጇ ላይ ያለውን ወይ ደግሞ እጁ ላይ ያለውን ገንዘብ ወይ ደግሞ የሱ የሆነውን አገር ቤት የሚኖር የተወሰነው አገር ቤት ሊኖር ይችላል፣ የተወሰነው እዚህ ሊኖር ይችላል፣ የተወሰነው ሰው ጋር ሊቀመጥ ይችላል። ሁሉም ይታሰባል። ሁሉም አንዴ ነው የሚታሰበው። ምክንያቱም ያንተ ነው ወይ ደግሞ ያንቺ ሀብት ነውና። እና ይሄ ገንዘብ ከታሰበ በኋላ አመት ሲሞላው ምን ያህል እኔ ገንዘብ አለኝ የኔ ነው ምለው ምን ያህል ገንዘብ አለኝ፣ በባንክ ይሁን በሰው ጋር ይሁን በእጅ ያለው ይሁን ሁሉም ታስቦ ምን አለኝ ተብሎ ታስቦ ያ ገንዘብ የዛን ገንዘብ ለምሳሌ አንድ ሰው ያለው በሪያል በሳውዲ ሪያል አንድ ላይ ሲታሰብ እንበል 15,000 ሪያል አለው እንበል አንድ ሰው። ይሄ ምን ያደርጋል? 15,000 ሪያል ለ40 ያካፍላል ወይ ደግሞ 2.5% ያባዛዋል። በዚህን ጊዜ ሲያካፍለው የሚገኘው ውጤት የዘካው መጠን ነው ማለት ነው። እንደገና ብዙ ጊዜ አሁን እየተደጋገመ እየተጠየቀ ያለው በዘካ ዙሪያ አንዳንድ እህቶች አንዳንድ ወንድሞች ገንዘባቸውን ቆይተዋል ዘካ ሳያወጡ። አሁን ለምሳሌ ባንክ ያለ ገንዘብ ብቻ የመሰለው ሰው አለ። አይደለም። ቢያንተ የተባለው ሁሉ እንደውም ብድር ራሱ ያ ብድር ሰው ዘንድ ያለው ራሱ ይታሰባል። ያ ሰው ይሰጣል ተብሎ የሚገመት ከሆነ፣ ቢጠየቅ የሚሰጥ ከሆነ የሰው ብድር ሰው ዘንድም ለብድር ተሰጥቶ እዛ ያለውም በዚሁ ጋር ይታሰባል ማለት ነው። እንግዲህ ዘካችንን በስርዓቱ እንድናወጣ ይሁን የምናስበው። አሁንም ደግማለው፣ የምናስበው በምን መልኩ ነው? እኔ ለምሳሌ የዛሬ አመት ደሞዝ ገንዘብ መሰብሰብ ጀመርኩኝ። በደሞዝ ይሁን በተለያየ ሁኔታ፣ በተለይ ደሞዝ ነው አብዛኛው ሰው እንግዲህ የሰው ቤት ሰርተን ወይ ደግሞ በተለያዩ ቦታዎች ሰርተን ደሞዝተኞች ነን። በተለይ ስደቱ ዓለም ላይ ያለው ሰው እና እንዴት ያደርጋል? ዛሬ ገንዘብ ካገኘሁበት ሰዓት ጀምሮ አመት እስኪሞላው ልክ አመት በሞላበት እኔ ጋር የሚሆን ኢትዮጵያ ሀገር ቤት የሚሆን ባንክ ቤት የሚሆን ሰው ጋር የሚሆን እንደገና እዚህ ሰው ጋር የሚሆን እኔ ጋር የሚሆን ያለኝን ገንዘብ ሁሉ አሰላዋለሁ። አንድ ላይ ደምሬ አየዋለሁ። ከዛ ገንዘብ ውስጥ 2.5% ዘካ አወጣለታለሁ። ለምሳሌ እንበል ይህ እኔ ያለኝ ገንዘብ ወይ ደግሞ 40 ለ40 ማካፈል፣ ለምሳሌ በአጭሩ እንበል ለ40 ማካፈል ስንል እንመልከተው። ለምሳሌ አንድ ሰው ያለው በኢትዮጵያ ብር እንበል 135 ሺህ ብር ነው እንበል። 135 ሺህ ብር ነው እንበል። ምን እናደርጋለን? ለ40 እናካፍለዋለን። ሲካፈል ለ40 እንላለን 3375። ይህ ብር ዘካ የሚወጣው ብር ይሄ ነው ማለት ነው። ያለኝን ገንዘብ ለ40 አካፍላለሁ። ለ40 አካፍዬ የሚወጣው ውጤት ያ የኔ የዘካ መጠን ይሆናል ማለት ነው። እያንዳንዱ ያለውን የገንዘብ ስለሚያውቅ በዛው እዚህ ኢትዮጵያ ውስጥ ያለው የሚሆን እንደገና ሀገር ቤት ያለው የሚሆን እንደዛው። ነገር ግን አሁን ለምሳሌ አንድ ሰው ኢትዮጵያ ላይ 110 ብር አለው፣ 110 ሺህ ብር አለው እንበል። 110 ሺህ okay፣ ሲካፈል ለ40 ይሆናል 2750 ብር ዘካ አለበት። አሁንም ያው ሰው ይሄ 110 ሺህ ኢትዮጵያ ላይ ያለው ሰውዬ አሁንም እዚህ ሳውዲ ላይ ወይ ደግሞ ለምሳሌ ዱባይ ወይ ደግሞ ኳተር ወይ ደግሞ ኩዌት ላይ ገንዘብ አለው። ለምሳሌ እንበል ሳውዲ ላይ አለው እንበል። አሁን ኢትዮጵያ ያለው 110 ሺህ ብር 2750 ብር ዘካ አለበት። ይህንን እንደዛው ይይዛል። ምክንያቱም የገንዘቡ አቅም ስለሚለያይ። ሳውዲ ላይ ደግሞ ያለው ስንት ነው እንበል? 7000 ሪያል አለው እንበል። አሁን 7000 ሪያል አሁንም ለ40 ያካፍላል። ለ40 ያካፍላል። ስንት ይሆናል? 175 ሪያል። ከዛ ይሄንን 175 ሪያል ወደ ኢትዮጵያ ይልከዋል። ባለው የጊዜ በዚህ በአሁኑ ሰዓት ባለው ምንዛሬ ይልክና እዛ አገር ቤት ካለው ገንዘብ ጋር ዘካ ከወጀበበት 3375 ብር ከወጣው ጋር አንድ ላይ በመደመር እዚህ ያለውን 175 ሪያል ወደ ኢትዮጵያ በመላክ ለምሳሌ 175 ሪያል እንበል የሚሆነው እንበል 1500 ብር ነው እንበል። ከዛ ጋር ያክልና ይጨምርና አጠቃላይ ያንን ዘካ ለሚገባቸው ሰው ያወጣል። ዘካ የሚገባቸው እነማን ናቸው የሚለውን እዚሁ ላይ ደርሳለላችሁ። እሱን ተመልሳችሁ መከታተል ትችላላችሁ። በዚህ አጋጣሚ ሌላ የምጨምረው ነገር አለ። አንድ ሰው መሬት ሊኖረው ይችላል። መሬት ሊኖረው ይችላል። ለተወሰኑ ዓመታት የተቀመጠ ቤት ሊሰራበት ፈለገና ግን አቅሙ የለውም። ይሄስ መሬት ዘካ አለበት ወይ? የለበትም ዘካ። እሺ አንድ ሰው መኪና አለው እንበል። መኪና አለው፣ ግን ያ መኪና የሱ መኪና የሚጠቀምበት ነው። ዘካ አለበት ወይ? የለበትም ዘካ። እሺ አንዲት ሴት ወርቆች አሏት፣ ዘካ አለበት ወይ? ይሄ ኺላፍ ያለው ጉዳይ ነው። በዑለማዎች መካከል ኺላፍ አለ። ይሄንን ኺላፍ ከዑለማዎች አባባል ሰውየው ቀልቡ ارتياح ወይ ደግሞ እርካታ ያገኘለትን መርጦ ተግባራዊ ማድረግ አለው የሚሉ ዑለማዎች አሉ፣ የለውም የሚሉ። ለጌጥ የሚጠቀሙበት ሴት ልጅ ለጌጥ የምትጠቀመው ወርቅ ነው። ልብ በሉ፣ ሴት ልጅ ለጌጥ የምትጠቀመው ወርቅ ዘካ አለበት ወይስ የለበት የሚለው ላይ ዑለማዎች መካከል ኺላፍ አለ። እሱ ሰውየው እንደፈለገው የዑለማዎችን ፈትዋ በመመልከት እርካታ ልቡ ያገኘለትን ይስራበት። ሌላው እንበል አንድ ሰው መኪና ገዛ። ምን ለማድረግ? ሊሸጠው፣ ሀገር ቤት ወስዶ ሊሸጠው ዘካ ገንዘቡን ወሰደ። ለምሳሌ ከተጠየቁ ጥያቄዎች መካከል ነው። አንድ ሰው መኪናዎች ገዛ። ለምሳሌ እንበል አንድ መኪና፣ ይህም መኪና የገዛው ኢትዮጵያ ልኮ ያንን ልኮት እዛ እንዲሸጥ ነው። እሺ ያ መኪና ኢትዮጵያ ተላከና ሳይሸጥ 2 ዓመት ቆየ። ሳይሸጥ 2 ዓመት ቆየ። እንዴት ይሆናል?
እንዴት ይሆናል? እንዴት ነው ይሄ ገንዘብ ዘካ የሚወጣለት? ይሄ መኪና ይወጣለት? አዎ ይወጣለታል። ምክንያቱም ዑሩድ ቲጃራ ይባላል። ለንግድ የተዘጋጀ ነገር ነው። እናም እንዴት ያደርጋል? በእጁ ላይ ይሄንን መኪና በአመት ልክ ገዝቶት አመት ሲሞላው ስንት በዛን ሰዓት በዚህ አሁን ለምሳሌ የተገዛው መኪናው የዛሬ 2 ዓመት ነው እንበል። የዛሬ ዓመት ስንት ዋጋ ያወጣል ይሄ መኪና የሚለው ይሰላል፣ ያስጠይቃል ከሻጮች እና ያንን ገንዘብ ደግሞ ዘካ ያወጣለታል ግምቱን ወይ ደግሞ ደምሮ ያስቀምጠዋል። ሁለተኛው ዓመት ሲመጣ አሁንም እንደዛው ዋጋው ስንት ያወጣል ይሄ መኪና የሚለውን ያስጠይቃል። ይሄን ያህል ዘካውን አስልቶ ያስቀምጣል። መኪናዋ ስትሸጥ እነዚህን ዘካዎች የሁለቱንም ዓመት የማውጣት ግዴታ አለበት ማለት ነው። ይሄ ለንግድ በተዘጋጀ ነገር ላይ ነው። ነገር ግን ለመጠቀም ከሆነ የመኪናም ይሁን ቤትም ይሁን መሬትም ይሁን የመሳሰሉት ነገሮች ዘካ የለባቸውም ማለት ነው። ባረከላሁ ፊኩም ጀዛኩሙላሁ ኸይር። ኢንሻአላህ እንግዲህ ወደ ጥያቄዎቻችሁ መደወል ይቻላል ካሁን ሰዓት ጀምሮ በኢሞና ጠብዓን በኢሞ ደውላችሁ ጥያቄ ያላችሁ ሰው እና ኢንሻአላህ አላህ ገር ያደረገልንን እንመልሳለን ማለት ነው። ፈተፈደሉ ባረከላሁ ፊኩም። በኢሞ መደወል ይቻላል ካሁን ሰዓት ጀምሮ ማለት ነው። Dhiifama waa'ee zakaa irraa afaan Oromiffaatiin zakaan ka agartee zakaan kan kennamu agartee mallaqa qabnu waan kiyya ta'e hundarraayi, waan kiyya ta'e hundarraayi. Mathalan as haa jiraatu, biyya haa jiraatu, bakka fedhe haa jiraatu, agartee waan an qabu hunda isaatu walitti qabee hunda isaa irraayyuu zakaa baasa jechuudha yoo waggaa ka guute ta'e. Gabaabinatti akkana. Inshaallah yoo ibsa dabalataa feetan inshaallah bilbiluu ni dandeettan jechuudha inshaallah. Na'am.
Hello፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝ፣ በአሁኑ ደርሳችን አሁን እየተማርን ባለነው ደርስ ጥያቄ ነበረ።
ናም።
በዘካተል ማል ዙሪያ ማለት ነው። ለምሳሌ ዘካተል ማል የሚሰጠው ለድሆች ነው ተብሏል አይደል?
አዎ፣ ዘካ የሚሰጣቸው ለስምንት ምድቦች ነው፣ ድሆች ብቻ አይደሉም።
Okay፣ ለስምንት ምድቦች ከሆነ ለምሳሌ እኔ በቤተሰቤ ውስጥ የቲም አለ፣ ምስኪንም ናቸው የቲምም ናቸው። ባለኝ ላይ ባሉት በተናገሩት ምሳሌ መሰረት ለ40 አካፍዬ ለዛ ሰው ብሰጥ ይበቃልኛል?
ምንሽ ናቸው እነዚህ ምስኪኖች ወይ ደግሞ ድሆች?
የቲሞች ግን ለአቅመ አዳም የደረሱ ናቸው። የቲምም ቢሆኑ ድሃም ቢሆኑ ለአቅመ አዳም
ለአቅመ አዳም የደረሰ ሰው የቲም አይባልም፣ የቲም አይባልም ለአቅመ አዳም ከደረሰ። እሺ።
ፈቂር ነው፣ ምንም ነገር የላቸውም እንበል፣ ለእነሱ መስጠት ይበቃል? የአክስቶቼ ልጆች ናቸው።
እሺ፣ እንግዲህ እነዚህ ልጆች ምንም የሌላቸው ድሆች ከሆኑ ለነሱ ዘካ መስጠቱ እንደውም እጅግ በጣም ምርጥ ስራ ነው። ምክንያቱም ዝምድና ማጠናከርና እንዲሁም ደግሞ ሐቅን የዘካውን ሐቅ ማውጣት ለነሱም ሐቁን መስጠት ነው። ምርጥ ስራ ነው። ምንም ችግር የለውም። የሚገባቸው ከሆነ የሚገባቸው እነማን ናቸው የሚለውን ግሩፓችን ውስጥ ካለሽ ኢንሻአላህ ኦዲዮውን ከአድሚናቶች ጠይቀሽ መቀበል ትችያለሽ።
አለዋል።
ባረከላሁ ፊክ።
እሺ፣ አሁን ደግሞ ወደ ቤት ደግሞ ስመጣ ማለት ነው ለወንድምና ለእህቶቼ ብሰጥ ይበቃልኛል?
ናም።
ለወንድምና ለእህቶቼ ብሰጥ ማለት ነው እንትን ብላቸው ከአላህ በታች የምረዳቸው እየረዳሁኝ ያለሁት እኔ ነኝ።
እሺ፣ እንግዲህ እነሱም እነዚህ ህፃን እነዚህ ወንድምና እህቶች ምንም የሌላቸው ቅድም ባልነው ሸርጡን የሚያሟሉ ዘካ የሚገባቸውን ሰዎች የሚገባቸው ከሆኑ ብትሰጫቸው ችግር የለውም። ወንድምና እህቶች ምንም ችግር የለውም። ኢንሻአላህ ጥሩ ስራ ነው።
ሸርጡ ማለት ኡስታዝ አሁን አንድ ነገር ሙሉ ጫናቸው እኔ ላይ ነው፣ ሁሉም ነገራቸው ማለት ነው።
አይ እና እራሳቸው ያልቻሉም ገቢ የላቸውም።
ራሳቸውን አልቻሉም። ምንም አይነት ገቢ የላቸውም። ከኔ እንትን ከምለው ውጭ ምንም አይነት ገቢ የላቸውም። በስ አልሐምዱሊላህ እየኖሩ ነው። ግን አሁን እኔ ለእነሱ ብሰጥ ይበቃል ወይ አይበቃ?
ከምደግፈው ውጭ ማለት ነው። ዘካውን የማወጣው
አንድ ሰው ዘካ ወጪ ማለትም እሱን የሱ ወጪ የሚወጅብ ዋጅብ የሆነበት ሰው እንደ እናት፣ እንደ አባት፣ እንደ ልጅ ለመሳሰሉት መስጠት አይቻልም። በአንድ ሸርጥ ብቻ መስጠት ይቻላል። ያውም እነሱ እዳ ካለባቸውና ያንን እዳ እንዲከፍሉ ለማድረግ ከሆነ ምንም ችግር የለውም፣ ይሰጣል ለነሱም እዳ ካለባቸው ማለት ነው። ያውም ሙስሊም ቤተሰቦች ከሆኑ ነው። ናም።
ጠይብ ጀዛከላ። ሶስተኛ ደግሞ አብዝቻለሁ። ለቤተሰብ ሆኖ እዛው ለአያቴ ብሰጥ ይበቃልኛል?
አያትሽም እንደዛው አንቺ ነፈቃ የሚወጅብብሽ ከሆነ መስጠት አይቻልም። ነገር ግን ቅድም ባልኩት ሸርጥ ብቻ መስጠት ይቻላል።
ጡቷን ጠብቻለሁኝ፣ ግን ውዝር አላት፣ በሽተኛ ናት፣ ከሰው ጋር ሆና ነው የምትኖረው።
እንግዲህ እንዳልኩሽ ነው። ይሄንን እሳቸው ይሄንን ዋጅብ የሚሆንብሽ ከሆነ የእሳቸውን ነፈቃ መስጠት የእሳቸውን ነፈቃ አንቺ የምትችያቸው በዋጅብነት ከሆነ አይሆንም ማለት ነው። ነገር ግን እንዳልኩሽ ለምሳሌ ብድር፣ እዳ የመሰለ ነገር ካለባቸው ያንን ብድር እንዲከፍሉ ያንን እዳ እንዲከፍሉ ከሆነ ምንም ችግር የለውም። ባረከላሁ ፊክ።
አላህ እድሜዎትን ያርዝመው። በጣም አመሰግናለሁ።
አሚን አሚን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ obboleettiin teenya kan gaafatte waa'ee zakaati. Zakaa obboleettiilee tiyyaa obboleessa kiyyaa kennuu hin dandahamoo hin ta'u jetti. Wan namni tokko nama nafaqaan isarratti dirqama ta'ee kennuun hin ta'u kan akka agartee usuula yookaan ammoo kan akka furu'a, kan akka abbaa, kan akka haadhaa yookaan ammoo furu'a ilmaanii fi ilmaan ilmaanii fakkaataa kana isaan kanaaf kennuun agartee ulamaa'iin hin ta'u jedhanii yoo nafaqaan isaanii namarratti kan wajjabdu taate. Garuu haala tokkoon kennuufiin hin ta'a jedhanii yoo agartee isaan kun yoo liqaan namaa irra jiraatee liqaa san kafaluu dadhabanii yoo irraa kafaluuf ta'e hin ta'a jedhanii, wallaahu alam, ulamaa'in akkana jedhanii. Baarakallahu fiikum. Na'am. Na'am. ኔትወርኳ ችግር አለበት መሰለኝ እንግዲህ ተቋርጧል። እሺ እንግዲህ አላህ ስብሐነሁ ወተዓላ ይወፍቀን። በተለይ ዘካተል ፍጥርን አወጣጡ ላይ ጥንቃቄ ማድረግ ያስፈልጋል። ብዙ ጊዜ ብዙ ጥያቄዎች ዘካተል ማል፣ ዘካተል ፍጥር ላይ ነው የሚንተራሱት። እንዲሁም ደግሞ ይቅርታ፣ በጣም ይቅርታ። እሺ እንግዲህ እቺ እህታችን ያው እኔ የግል ጥያቄ መስሎኝ ነው የምትጠይቀው ምንድነው? እኔ ዘካተል ፍጥር ማውጣት ፈልጋለሁ፣ ነገር ግን ቤተሰቦቼ ክርስቲያኖች ናቸው። ነገር ግን ልጅ አለኝ፣ ለዚህ ልጅስ ማውጣት እችላለሁ ነው። ጠብዓን ይሄ ልጅ በእስልምና ላይ እያደገ ያለ ከሆነ ዘካተል ፍጥሩን ማውጣት ግዴታ ይሆንብሻል፣ አባቱ ከሌለ ማለት ነው። አባት ካለው አባቱ ላይ ነው የሚወጅበው። እናቱ ከደግሞ ብታወጣለት ምርጥ ስራ ነው። አላህ ስብሓነሁ ወተዓላ ይወፍቀን። ልጆቻችንን በእስልምና ላይ ማሳደግ ከሚችሉት አላህ ስብሓነሁ ወተዓላ ያድርግሽ። እናት አላህ ስብሓነሁ ወተዓላ ገር ያድርግልሽ። አላህ ስብሓነሁ ወተዓላ በእስልምና ላይ አድጎ በእስልምና ላይ የሚኖር ያድርግልሽ። ባረከላሁ ፊክ። እንዲሁም ሌላ እህታችን ቅድም እየደወለች የነበረች አለች፣ ነገር ግን በመስመር ምክንያት ምናልባት አልገባም ይሆናል። እሺ እንግዲህ ውድ ወንድሞቼና ውድ እህቶቼ አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና ዲናችንን ማወቁ በጣም ጠቃሚ እንደሆነ እያየነው ነው ያለነው። ዲን ማወቅ አንዳንድ ስህተቶችን እንዳንሰራ፣ አንዳንድ ስህተቶችን እንዳንፈጽም ይረዳናል ማለት ነው። ስለዚህ እንማር፣ እንወቅ። በተለይ ደግሞ አንዳንድ አህካሞችን መማር እጅግ በጣም ይጠቅመናል ማለት ነው። ነዓም፣ አቤት፣ አሎ አሎ፣ ነዓም። በተራ ስልክ ከውጭ የመጣ ስልክ ነው፣ ግን ያው ምናልባት ድምጽ ችግር ምናልባት የኔትወርክ ይሆናል። Hayyee, insha Allah haala kanaan amantaa keenya agartee barannee osoo keessattuu waa'ee ibaadaa keessatti osoo ibaadaa takkatti hin seenin waa'ee ibaadaa sanii barannee itti seenuttu nurratti dirqama jechuu, akka dogoggorri keessatti hin argamne, akka agartee akkaataa Rabbiin keenya subhaanahu wa ta'ala nurraa barbaadutti akka hojjennuuf, ibaadaa san akka dalagaa irra oolchinuuf. Kanaaf amantaa keenya haa barannu. Rabbiin keenya subhaanahu wa ta'ala dhiifama, imoo cufee ture, ኢሞ ዝግ ነበር፣ በጣም ይቅርታ። እናም ኢንሻአላህ ብዙ ሰው ሞክሯል፣ ለካ ኢሞ ዝግ ነው። ነዓም።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናት ሼክ?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ። የመጀመሪያው ጥያቄ ከቆይት ማለት ነው፣ አንዳንዴ ስራ ላይ ሆንና ሰዓቱ ይሄድብናል ማለት ነው እና 11 ሰዓት ምናምን ያልፍና እየሰገድን 12 ሰዓት ይሞላል እና ያልፋልን ጭምር ማለት ነው። ይሄ እንዴት ይታያል?
ምን ሰላት?
ምን አለ?
ምን ሰላት ነው 12 ሰዓት የሚደርስብሽ?
የተራዊህ ሰላት።
ተራዊ ከሆነ ችግር የለውም። ጊዜው እስከ ሌሊቱ ነው። ችግር የለውም። ምንም ችግር የለውም።
ሰዓቱ ቢሄድም ችግር የለውም። ለተራዊህ ይቆጠራል ማለት ነው።
ኢንሻአላህ ቢኢዝኒላህ።
ኢንሻአላህ።
ባረከላህ።
ሌላው ደግሞ ልጨምር ጥያቄ።
ነዓም።
ቤተሰቦቼ ማለት ነው እኔ በምልከው ገንዘብ ነው የሚተዳደሩት ማለት ነው እና ትንንሽ እህቶችም አሉኝ እና የሁሉንም ዘካተል ፊጥር ማውጣት ይጠበቅብኛል ለማለት ነው።
አዎ፣ እንግዲህ እነሱ የሚያወጣላቸው ሰው ከሌለ ብታውጪላቸው በጣም ምርጥ ነው። ምክንያቱም አንቺም አጅራቸውን ታገኛለሽ፣ በዚያ ላይ ደግሞ በኢባዳ ላይ አግዘሻቸዋል ማለት ነው። በዚያ ላይ ደግሞ የእነሱን ወጪ እየሸፈንሽ ያለሽው አንቺ ስለሆነ بإذن الله አላህ سبحانه وتعالى አጅሩን ይከትብልሻል። አውጪላቸው። بارك الله فيك።
አንድ የመጨረሻ ልጨምር።
نعم።
ሰላት እየሰገድን ማለት ነው እና እየቀራን የስጁድ ምልክት በሚኖርበት ሰዓት ላይ ቀጥታ ስጁድ መውረድ አለብን ወላ?
ሱጁድ በሱጁድ ቲላዋ ሱና ነው። በሰላት ውስጥም ይሁን ከሰላት ውጪ አንድ ሰው ሱጁድ ቲላዋ ላይ ሲደርስ በሰላት ውስጥም ይሁን ከሰላት ውጪም ይሁን ሱጁድ ቢያደርግ በጣም ምርጥ ስራ ነው፣ ምርጥ ኢባዳ ነው። አላህ سبحانه وتعالى ዘንድ ምርጥ የሆነ አጅር ያገኝበታል። ከተወውም ምንም ችግር የለውም፣ ስህተት አይደለም። ግን ማድረጉ በጣም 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 አስፈላጊና በላጭ ነው ኢንሻአላህ።
ግን ሩክ እናደርጋለን?
ሩኩ አናደርግም። በቀጥታ ወደ ስጁድ ነው። ሰላት ውስጥ ከሆንን በቀጥታ ወደ ስጁድ እንወርድና ስጁድ አድርገን ስጁድ ውስጥ እያለን سبحان ربي الأعلى سبحان ربي الأعلى ወይ ደግሞ سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ብለን ከዛ الله أكبر ብለን ተነስተን እንቆማለን። ወደ ሰላታችን እንመለሳለን፣ ወደ ቂራአው።
جزاك الله خير።
بارك الله فيك። እንግዲህ ስጁድ ትላዋን ማድረግ ሱና ነው። በሰላት ውስጥም ይሁን ከሰላት ውጪ አንድ ሰው አላህ سبحانه وتعالى አግርቶለት ቁርአንን ዝም ብሎ ቁጭ ብሎ እየቀራም ይሁን፣ طبعا እዚህ ጋር የማሳስበው ሌላ ነገር ምንድነው? ከስጁድ ትላዋ ጋር የተያያዘ ነገር፣ ለምሳሌ አንድ ሰው ስጁድ ቲላዋን እየቀራ ነው እንበል። እናም ስጁድ ይቅርታ ቁርአን እየቀራ ነው፣ ስጁድ ቲላዋ ላይ ቢደርስ ስጁድ ያደርጋል። ወደ ቂብላ መዞሩም አንደኛ ነገር ግዴታ አይደለም። ምናልባት አንድ ሰው ምናልባት አንድ ሰው ጠሃራ ላይ ሳይሆን እየቀራ ሊሆን ይችላል። ለምሳሌ በቃሉ እየቀራ ያለ ሰው ሊሆን ይችላል። ሱጁድ ቢያደርግ ችግር የለውም። ምንም አይነት ኢንሻአላህ ስህተት የለበትም ማለት ነው። ነዓም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ ጥያቄ ነበረኝ ስለ ዘካተል ማል ማለት ነው።
ነዓም።
እና ከአመት ቆይቶ ማለት ነው ቤት ተገዛበት ማለት ነው። እና የዛን ማውጣት አለብኝ?
ምንድነው የተገዛበት?
ቤት ነው የተገዛበት።
ያ ገንዘብ ምን ያህል ጊዜ ነበር የተቀመጠው ከዛ ከመገዛቱ በፊት?
አመት ነው የተቀመጠው።
ዘካ አውጪለት። ዘካ ሳታውጪ ነው ቤቱን የገዛሽው?
አዎ ያኔ ዘካ አላወጣሁም። ያኔ በፊት ለዘካ አልሞላም ብሎ ጨምሬ ልኬ ነው የተገዛበት ማለት ነው።
አሁን አውጪለት ዘካ፣ አሁን አውጪለት።
ኢንሻአላህ። እና ያኔ በሽተኛ ወንድም አለ፣ ለሱስ ብሰጠው?
ምን በሽተኛ መሆኑ ዘካ አያስወጅብበትማ። ወጪ ቋሚ ገንዘብ ቋሚ ገቢ ያለው ሰው ነው?
ላላ የለውም። የኔ ትልቅ ነው፣ ቢያንስ 29 አመት ይሆነዋል። ግን ያኔ ሰርቶ እንትን ማለት አይችልም።
እና ገቢ የለውም ማለትሽ ነው?
የለውም።
ችግረኛ ነው? ችግረኛ ነው?
ያኔ በቤተሰብ ውስጥ ነው፣ በእናት አባቴ ውስጥ ማለት
እኮ አላገባም፣ ልጆች የሉትም።
ላላ የለውም።
አንቺ ብትሰጪው ምንድን ነው የሚያደርግበት እሱ?
ያኔ በቃ ለራሱ ነው የሚያደርገው። ያኔ የሚፈልገውን ነገር ያደርጋል። ያኔ በሽተኛ ስለሆነ እንግዲህ አልክለታለሁ ሁልጊዜ ማለት ደስ ያለው እንዲያደርግ ማለት ነው።
እንግዲህ የዘካ ከዘካ ባለቤቶች ከሆነ ብትሰጪው ችግር የለውም። ከዘካ ባለቤቶች ከሆነ ምንም ችግር የለውም ብትሰጪው።
ኢንሻአላህ። ያኔ መስጂድ ነው የሚውለው። ያኔ አይሰራም መስራት
አላህ አፊያ አድርገው፣ አላህ ሽፋውን ያምጣለት ያ ረብ።
አሚን ያ ረብ።
እሺ፣ ሰላም አለይኩም።
እና ለሱ ብሰጥ ችግር የለውም?
ችግር የለውም ኢንሻአላህ። የዘካ ባለቤት ከሆነ ስጪው።
ኢንሻአላህ። እሺ፣ ጀዛኩሙላህ።
እሺ፣ ወአለይኩም ሰላም። በጽሁፍ በእንትን አንቀበልም ጥያቄ፣ በጣም ይቅርታ፣ በመደወል ነው እንጂ። ናም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ናም።
Alhamdulillah. Waan gaafachuu fedhe kitaaba afaan Oromoo tafsiira bahe kana akkamitti argachuu dandeenya?
Si deebisee jira bar, gaafattee turtee miti?
Yoo isin hin gaafanne lakkii ammuma dawwane.
Hayyee, inshallah ammaaf lakkoo agartee hayni jiru baay'ee miti. Garuu inshallah wayita baay'atee amma achitti inshallah bakka jirtanittis akka isin godhu yaalii godha. Eessa biyya kam jirta?
Ani Minisootaa jira.
Minisootaa nama baay'ee jira ka eenyu kenninee eenyu hin dhiifna, biyya Oromooti.
Nama hedduu jira.
Minisootaan biyya Oromooti.
Oromoo xiqqeetteedha dhugaadha.
Kanaafuu mee ka inshallah mee sarara keessaatiin guyyaa 2 3 booda nu dubbisi inshallah, mee yoo haalli argamuun yoo jiraate inshallah irra mari'anna jechuu inshallah.
Inshaallah, jazakallah khair.
Barakallahu fiik. የግል ጥያቄ ወይ ደግሞ የጋብቻ ደግሞ ማለትም የኒካህ የጠላቅ ጥያቄዎችን እስከ ረመዳን በኋላ ድረስ ለአሁኑ ስለማይመች በጣም ይቅርታ እንጠይቃችኋለን ከወዲሁ።
ባረከላሁ ፊኩም። ኢንሻአላህ አላህ ስብሓነሁ ወተዓላ ኸይራችሁን ያብዛው። ረመዳን ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ይጠብቀንና እየሄደ ነው፣ እየገሰገሰ ነው። እያንዳንዳችን ምን ያህል የአላህን ኢባዳ በስርዓቱ ሰርቻለሁ፣ ምን ያህል ተጠቅሜበታለሁ ያለፈውን ረመዳን ያለፉትን የረመዳን ቀኖች ብዬ ራሴን መጠየቅ አለብኝ ማለት ነው። እናም ከተጠቀሙት ከሆንኩኝ አልሐምዱሊላህ ብዬ አላህን ስብሓነሁ ወተዓላ ማመስገን፣ የበለጠ ደግሞ መትጋት ይኖርብኛል። በተለይ ደግሞ ወደ አሽረል አዋኺር እየተራመድን እየተቃረብን ያለው 7 ወይ ደግሞ 8 ቀን የቀረው እና አሽረል አዋኺርም እየተቃረበ ነው። የበለጠ ምንተጋበት መሆን አለበት። እንዲሁም ደግሞ የተሳነፍንና ወይ ደግሞ በስራ ምክንያትና በመሳሰሉት ምክንያት ያሳለፍን ብዙ ብዙ እድሎች ያለፉን ካለን አላህን በመለመን አላህ ስብሓነሁ ወተዓላ ገር እንዲያደርግልን አላህን ስብሓነሁ ወተዓላ መለመን፣ ወደ አላህ ስብሓነሁ ወተዓላ መማፀን አላህን ስብሓነሁ ወተዓላ አለብን ማለት ነው። እንበርታ እንበርታ። ናም ናም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
Baga jiraattan ustaazana, baga Ramadaan illee isin ga'e. Gaaffii qaba.
Aamin waliinuu baga jenne. Eenyu maal haa jedhu? Gaafiin ka maal jedhu dhiifama.
Abshira. Gizeen haydii ofirraa qabu takka qur'aana waa hin qabadhee qara'uun kun akkamiin ta'amuun ta'uudha. Yaani kuffaasa waan jedhamu kana diradhee waan qara'ee.
طبعا Xabaan kun agartee gaafii ulamaa hedduutti khilaafa baay'ee qabu, garuu ulamaa'iin akka jedhanitti insha Allah yoo dubartiin takka qur'aana hin dagadhaa sodaattee yookaan ammoo yoo agartee qormaata qabaattee yookaan ammoo fakkaataa waan kanaa walitti hidhaa qabu
Laa, hin dagadhaafi miti ustaaza. Waqtii akka amma Ramadaana kana fa'aa sa'a keessa qur'aana Rabbi.
yoo agartee fadaa'ila agartee Ramadaana keessaatiif fakkaataa isaa dhaqqabachuu barbaaddee yoo waan akkanaa agartee harkatti quffaata yookaan ammoo waan gwaantii jedhamu kana uffattee yoo qaraate homaa rakkoo hin qabu jedhan ulamaa'iin. Nasalullah min fadli rabbiin keenya subhaanahu wa ta'aalaa arjummaa isaa irraa nutti haa arjoomu.
Kanaafuu yaani warraan irratti walii galeetu caalaa jechuudha. Illee qara'uun rakkoon Ramadaana kanaadhaaf yeroo waqtii qur'aanati.
Insha Allah, insha Allah. Harkaan hin qabattu, gwaantii ofitti goota jechuun insha Allah.
Hayyaakumullah.
እሺ እንግዲህ አሁን እንዳልነው ረመዳን በጣም እየሄደ ነው፣ እንጠቀምበት። ምናልባት እድሉን ያላገኘን አላህ ስብሐነሁ ወተዓላ እድሉን ይክፈትልን። ብዙ ብዙ በብዙ በስራ busy በመሆን በስራ በመጠመድ ብዙ እድሎች ያለፉን አለን። አላህ ስብሐነሁ ወተዓላ የሚቀጥሉትን ቀናቶች ገር አድርጎልን ብዙ የምን ከሚጠቀሙበት ባሮቹ ይከትበን። እንበርታ፣ ረመዳን እየሄደ ነው። ጀዛኩሙላህ ኸይር። ይህንን ፕሮግራም ራሱ ኢንሻአላህ አሽረል አዋኺር ከገባ በዚህ አይነት ሁኔታ መቀጠል አንችልም። ምክንያቱም ተሀጁድ አለ፣ የቅያም ሰላትል ቅያም፣ በሱ ምክንያት እንግዲህ ጊዜው እየጠበበ ነው የሚሄደው። በዛ ላይ ደግሞ አሁን በዚህ በክረምት ሌሊቱ በጣም አጭር ነው፣ በጣም አጭር ነው። ተመልከቱ፣ መግሪብ 6 ሰዓት ከምናምን አዛን ይላል። ለምሳሌ 25 ጉዳይ አካባቢ። እንደገና ደግሞ ሱቢ ሰላት አሁን ለምሳሌ እኛ ሪያድ ላይ 3 ሰዓት ከ35 ደቂቃ ላይ ነው አዛን የሚለው። ሌሊቱ በጣም አጭር ነው። 9 ሰዓታት ብቻ ነው ያለው ሌሊቱ። 9 ሰዓታት የተቀረው የቀኑ ክፍለ ጊዜ ነው ማለት ነው። እናም አላህ ስብሐነሁ ወተዓላ እንግዲህ ይህንን አጭር ሌሊት ያርዝምልን፣ በበረካ ሳይሆን በኢባዳ የምናሳልፈው ያድርገን። ባረከላሁ ፊኩም። ናም አሉ።
ሄሎ ሄሎ ኡስታዝ ይሰማል?
ናም። አዎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ናም ይሰማል። እናት ተናገሪ። ሄሎ ሄሎ፣
ጥያቄ ነበረኝ
ጠይቂ እናቴ። ግን
አሁን ማለት ነው። እኔ ዘካ በተመለከተ
ናም
ማለት ነው። ይሰማል?
ይቆራረጣል እናት ይቆራረጣል፣
እና
ይቆራረጣል። ምንም እየሰማው አይደለም።
ሰዎች ላይ የወር ደሞዝ
ይቆራረጣል እናቴ፣ እየተሰማ አይደለም፣ ተቋረጠ። እንደውም ከናካቴው ይቆራረጣል። አዎ እንግዲህ አላህ ከሚጠቀሙበት ያድርገን። ረመዳን እየተገባደደ ነው፣ ግማሽ ልንደርስ ጥቂት ቀናቶች ናቸው የቀረን። አላህ Subhanahu Wa Ta'ala ይባርክልን፣ ጊዜውንም Subhanahu Wa Ta'ala አላህ Subhanahu Wa Ta'ala በረካ ያርግልን። ጀዛኩሙላህ ኸይር። ኢንሻአላህ የዛሬው ፕሮግራማችን ወደ መገባደዱ ነው። ኢንሻአላህ እኔ እንጃ ተቸገረች እቺ ልጅ። ላ ኢላሃ ኢለላህ። አሎ አሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
Hello, hello, ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
No, Rabbi zajaa isin haa deebi'u afaan adda addaatiin uummata gargaaruu keessaniif.
Naam.
Lakki koomantiin ani kennuu barbaadu gammachuma isin afaan adda addaatiin uummata
Aamin walumaanuu rabbi jazaa kheyrii isin haa deebi'u. Isinis agartee warra hordoftanii sagantaan kun agartee akka dhagahamu gootan jazaakallah kheyr.
Ammas akka uummata gosa biraas ammas ka afaan biraa beekan.
Naam.
Uummata Tigree haa ta'u, Islaama Tigree, Islaama Gujii, Islaama wanni kun waan sana doollee jedhan kunniin jiraami. Kanallee akka ifitti qabnee hunda isaa tokko ifitti qabnu gamma hawwii kiyya.
Jazaakallah kheyr, maashaallah.
Tokkoffaa lammeessoo ammoo
እሺ
amma gaafii dubartiin gaafatu keessa dhiigni dubartii dhufuu kan akka waan hamtuutti ilaalan. Wanni ani isaan gaafachuu barbaadu dubartii isaan caqasan isin caqasaa jiran. Yeroo dhiigni itti dhufu dubartiin salaata deebisuu qabdi.
Qadaamu. Hin deebiftu.
Dubartii gaafachuu jira nama.
Dubartiin warra hordofu malee warra gaafii deebisuu miti kaa.
Naa gale, anaamichi waliin haasaa jira, naa gale.
Hayyee. Hayyee.
Salaanni suni guututti qabameef jechuu akkasii.
Bi'iznillah.
Kana itti naa geessaa dubartitti dhiigni si dhufuun keerii isii qaba. Salaanni sun rabbiin isii qabee jira guututti.
Sahih.
Kanaafuu iyyuu heeydiin itti dhufuun hamtuu miti. Silaa dhiirti salaanni irraa qeebalamuu hin beektu.
Naam.
Dubartiin ammoo gaafa heeydiin itti dhufe salaanni isii qeebalamuu hin beekti. Kana biraan nagaa Sheekh Eliyaas jazaakallah khayr.
آمين آمين جزاك الله خير بارك الله فيكم.
Karaa isin qarqaarru yoo jiraate inshallah waliin jirra inshallah.
إن شاء ما تقصرون. إيه سجرت لك كوفسا كيسن؟
Ani Ameerikaa jira.
إيه.
Wayoomii jedhan jira.
ها؟
Wayoomii jedhan jira. Waayoomii.
وايومي أوكي.
Anillee asliin afaan caccabsa malee afaan Amaaraa deema beekaa asliin kiyya deema dhufe inshallah.
ما شاء الله ما شاء الله galatooma. Maqaan keessan eenyu haa maqaan keessan eenyu haa jedhu?
Iliyaas naan jedhan.
Maasha Allah maasha Allah. Maqaa kiyya fudhattan moo natuu fudhate re?
Anas isin dura dalattee isin fudhate.
جزاكم الله خير بارك الله فيكم. Galatooma galatooma. Lakkoofsa keessan waasaappiidhaan naa kaaya.
Hayyee inshallah. Assalaamu alaikum.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን እንግዲህ ከአሜሪካን የደወለው ስለ ወር አበባ፣ የወር አበባ ላይ እንግዲህ አንዳንድ እህቶቻችን ጥብብ ይላቸዋል። በተለይ ደግሞ ረመዳንና ወይ ደግሞ ሌላ ጊዜ ይሄ ነገር በእነሱ ላይ በመከሰቱ ይሄ ነገር መሆን የለበትም ነው የሚለው ወንድማችን፣ እሱም ኤልያስ ነው የሚባለው። እናም የሚለው አላህ ሱብሓነሁ ወተዓላ ይሄንን ነገር በሴት ልጅ ላይ እንዲከሰት ያደረገበት የራሱ ሕክማ አለው ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ልጅን ካለ ወር አበባ መፍጠር ይችላል ሱብሓነሁ ወተዓላ ጀለ ፊ ኡላ። ነገር ግን ለእሱ ለራሱ ሕክማ አለው አላህ ሱብሓነሁ ወተዓላ ይሄንን ያደረገበት። በዚህን ጊዜ ደግሞ ተመልከቱ፣ አላህ ሱብሓነሁ ወተዓላ በፈድሉ በራህመቱ በሚናው ለእህቶቻችን ለሴት እህቶቻችን ሰላትን በዚያን ጊዜ ያመለጣትን ሴት ሰላት ቀዳ አታደርገውም። እናም ይሄ ራሱን የቻለ ትልቅ ሚና ነው ከአላህ ስብሓንሁ ወተዓላ። ግዴታ አላደርጉም። አላህ እንደተቀበላት ነው የሚታየው። ምክንያቱም ቀዳ እንድታወጣው አላዘዛትም አላህ ስብሓንሁ ወተዓላ። አልፎላታል። ያንን ጊዜ ሰላት የተወችበትን ጊዜ እንደ ጾሙ ቀዳ ታውጣላል። ምክንያቱም ጊዜው ሊረዝም ይችላል ይላሉ ዑለማዎች ረሂመሁሙላህ። ጊዜው ሊረዝም ይችላል። እስከ 15 ቀን ድረስ የሚደርስ የወር አበባ ያለባቸው አሉ። 10 ቀን፣ 11፣ 12 የሚደርስ አለ። የዚህን ሁሉ ቀን ሰላት አውጪ ብትባይ ልትሳነፍ ትችላለች፣ ሊከብዳት ይችላል። እናም አላህ ስብሐነሁ ወተዓላ ዲን ዩስር፣ ዲናችን እጅግ በጣም ገር ነው። አላህ ስብሐነሁ ወተዓላ ይቀበለን። Ilmaan Oromoo waan isaan dubbatan dhageettanii jirtanii, Rabbi barakaa isaan haa taasisu, jazaahumullah khair. Agartee waa'ee dhiiga laguu kanarratti agartee isinitti dhagahamuu hin qabu jedhanii akkuma dhageettan, Rabbiin keenya subhaanahu wa ta'ala rahmata isaatiin salaata san akka irra deebitan hin ajajne. Maaliif? Salaanni kun guyyaan agartee dhiigni laguu kun dheerachuunis ni mala, guyyaan isaa bal'achuunis ni mala. Rabbiin keenya subhaanahu wa ta'ala fadlii isaatiin osoo guyyaa san mara osoo qadaa baasaa jedhe isinitti ulfaachuun ni mala jechuudha. Garuu irra isinii dabree jira, akkuma qeebalemetti lakkaa'ama. Kanaafu Rabbiin keenya subhaanahu wa ta'ala nurraa haa jaalatu jedhaati Rabbiin keenyatti booya. Keessattuu waa'ee soomaa kana keessatti xab'an ulamaa'iin akka jedhanitti dubartiin takka takka kininii fudhatti akka dhiin ji'aa ittiin dhufne. Garuu kun ulamaa'iin maal jedhan? Jaalatanii dhiisutu isaanii caala jedhan, qorsa fudhachuu dhabutu caala jedhan. Maaliifi? Agartee Rabbiin keenya subhaanahu wa ta'ala hikmaaf agartee dhiiga kana sirratti argamsiise obboleettii tiyya. Kanaafuu jaaladhu, qadaas eegasanii baasi. Qadaan sun akkuma agartee soomteetitti, agartee akkuma guyyaa Ramadaanaa soomteetti sii lakkaawama. Subhaanallah. Kanaafuu haa jabaannu, Rabbiin keenya subhaanahu wa ta'ala nu waafaqu። በዚህ አጋጣሚ ስለ ሸዋል ጾምና የቀዳ አጭር መልእክት ልስጥና ላጠቃልል መልእክቴን። አንዲት ሴት የወር አበባ ወይ ደግሞ በወሊድ ደም ወይ ደግሞ በተለያዩ ችግሮች ቀዳ ቢኖርባት ከረመዳን በኋላ ሸዋልን ነው መጀመሪያ የምትጾመው ወይንስ ወይ ደግሞ ማንኛውም ሰው ቀዳ የሚያወጣው መጀመሪያ ነው ወይንስ ሰው ሸዋልን ነው የሚለው ላይ ዑለማዎች ለምሳሌ እንደ ኢብኑ ዑሰይሚንና ረህመቱላህ ዐለይሂ ሌሎች ምን ይላሉ? በመጀመሪያ የምትጾመው ማንን ነው? ቀዳውን ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሳመ ረመዳነ ثم أتبعه ستا من شوال كان كصيام الدهر ይላሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ምን ማለት ነው? አንድ ሰው ረመዳንን ጾሞ ከዛ በኋላ ከዚያ በኋላ ثم የሚለው ከዚያ በኋላ የሚለውን ነው የሚያመጣው። እና አንድ ሰው ቀዳውን ካልጾመ ረመዳኑ ሙሉ አልጾምም፣ ከዚያ የሚለው አልተከተለውም ማለት ነው። ثم የሚለው የአረብኛ ቃል ሙፍረዳቶቹን ብንዘረዝራቸው ያው ጊዜው እንትን ስለሚል እና ምን ይላል? ثم أتبعه ستا من شوال ከዛ ስድስቱን ያስከተለን ያል። ስለዚህ ግዴታ መሆን ያለበት ጾሙን ጾመን ስድስቱን ቀዳውን ከተጾመ በኋላ ነው ስድስቱ የሚጾመው። እንደገና በዚህ አጋጣሚ አንዲት ሴት ለምሳሌ የወር አበባ ሳይሆን የወሊድ ደም ሆኖባት ይሆናል። ረጅም ነው የወሊድ ደም፣ አንዳንዴ ይረዝማል፣ እስከ 30 እስከ 40 ቀን ሊደርስ ይችላል። እና ሸዋል ወሩ ያልቀብኛል እንዴት አረጋለሁ ትላለች። ምን ይላሉ ኢብኑ ዑሰይሚን ረህመቱላሂ ዐለይሂ? በዚህም ጋር ምን ይላሉ? ጾሙን ቀዳውን ጾማ ሸዋል እንኳን አልቆ ዝልቅዕዳ ቢገባ ጾሟን ቀዳውን ትጨርስና አሁንም ስድስቱን በዝልቅዕዳ ውስጥ ብትጾም ትክክል ነው ይላሉ። ምክንያቱም አስከትለዋለች ስድስቱን አላህ ባዘዘው መሰረት ወይ ደግሞ ነቢ ስ ሰለም ባዘዙት መሰረት፣ ስለዚህ ችግር የለውም ብለዋል። ረሕመቱላሂ ዐለይሂ እብን ዑሰይሚን በዚህ አይነት ነው ፈትዋ ሲሰጡ የነበሩት ረሒመሁላህ። እና እንግዲህ አላህ ስብሓነሁ ወተዓላ ከሚቀበላቸው ምርጥ ባሮቹ ከትበን። Obboleettii teelaa obboleewwan tiyyaa agartee namni tokko yoo qadaan Ramadaanaa irra jiraatee Ramadaanni dhumatee wayita jedhe dursuu kan qabu agartee shawwaaliin dura soomamu qadaa sooman kan jedhu irratti ulamaa'in qadaa sooma jedhan agartee kan akka Ibn Uthaymiin, Ibn Baazii fi fakkaataan isaanii jechuudha. Kan dura soomu qadaadha. Qadaa eega soome booda shawwaaliin itti aansa. Maaliifi nabiin sallallahu alaihi wasallam namni tokko agartee Ramadaana soomee ergasii kan agartee shawwaaliin itti aanse akka nama waggaa soomeeti jedhan. Itti aanse agartee itti aansuun sun kan argamu yoo Ramadaana guutuu soomnee irraa baane booda. Yoo sama Ramadaana guutuu hin soomin akkamitti itti aanse jedhama? Yoo agartee Ramadaana hanga danda'e soomi irra qadaan irra jira edduun shawwaaliin ol si eegasanii sammaan qadaa itti aanse Wal keessa seene jechuudha. Itti aansuun sun hin argamne jedhanii ulamaa'iin rahmatullahi alayhim. Kanaafuu haa jabaanu, Rabbiin keenya subhaanahu wa ta'ala nu haa waffaqu. Baarakallahu fiikum. Agartee warroota agartee namoota Rabbiin irraa jaalate irraa Rabbi nu haa katabu, khayrii kenna nu haa baay'isu yaa Rabbi. اللهم ربنا تقبل منا صيامنا، اللهم ربنا تقبل منا صيامنا، اللهم ربنا تقبل منا قيامنا، اللهم ربنا تقبل منا دعاءنا، اللهم ربنا تقبل منا صدقاتنا، اللهم ربنا تقبل منا زكواتنا، اللهم ربنا تقبل منا صالح أعمالنا، اللهم ربنا تقبل منا سائر أعمالنا الصالحة يا حي يا قيوم، يا حي يا قيوم، يا ذو الجلال والإكرام. اللهم إنا نسألك بأسمائك الحسنى وصفاتك العلى أن تغفر لنا ذنوبنا وتتجاوز عنا سيئاتنا وتتوفنا مع الأبرار يا الله يا حي يا قيوم يا ذو الجلال والإكرام. اللهم آت نفوسنا تقواها، زكها أنت خير من زكاها، أنت وليها ومولاها يا أرحم الراحمين يا أكرم الأكرمين. اللهم إنا عبيدك بني عبادك بني إمائك، نواصينا بيدك، ماض فينا حكمك، عدل فينا قضاؤك، نسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وسائقنا ودليلنا إلى جناتك جنات النعيم يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذو الجلال والإكرام. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنا نسألك بأنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد أن تتقبل منا صيامنا وسائر أعمالنا الصالحة يا كريم يا رحمن يا رحيم يا ودود يا ودود يا ودود يا ذو العرش المجيد يا فعال لما تريد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا نحصي ثناء عليك أنت كما أثنيت على نفسك برحمتك يا أرحم الراحمين. اللهم إنا نعوذ بك من فجاءة نقمتك وتحول عافيتك وجميع سخطك يا حي يا قيوم يا ذو الجلال والإكرام. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اتباعه يا من رفع السماء بلا أمد، يا من بسط الأرض يا حي يا قيوم، يا من نور القمر، يا من شعشع القمر، يا من شعشع الشمس يا حي يا قيوم يا ذو الجلال والإكرام. اللهم إنا نسألك بأسمائك الحسنى وصفاتك العلى أن تتقبل منا رمضان. اللهم ربنا تقبل منا رمضان. اللهم ربنا تقبل منا رمضان. اللهم ربنا تقبل منا رمضان يا كريم يا رحمن يا رحيم. اللهم كما بلغتنا أوله فاللهم فبلغنا آخره يا حي يا قيوم يا حي يا قيوم يا ذو الجلال والإكرام. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير. بارك الله فيكم. الله سبحانه وتعالى ነገ እንደገና በሌላ ፕሮግራም በሌላ ቀን ያገናኘን በሰላም በደስታ በጤና። ረቢን ኬነ سبحانه وتعالى ነጋ ፈያን አፊያን ለሙ ወሊት ነው ሀዴቢሱ። جزاكم الله خير والسلام عليكم ورحمة الله وبركاته.